አቃጠሉን፣ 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 አነደዱን። እሺ እኛ ለእናንተ ስንል ምን እናድርግ? እናስታርቃችሁ ወይስ እናቧቅሳችሁ? እነማን ናቸው ካላችሁ እማማ ጨቤና ቢኒ። እና እንግዲህ ቢኒዬ አትጂብኝ አትጂብኝ የሚለውን ዘፈን እየዘፈነ ነው ለማማ ጨቤ ማለት ነው። ጥላው ሄዳለች። እሷ አልመለስም እኔ ወንዱ የአባቱ ልጅ ዘራፍ ብላ እያለች ነው። እና ምን ይሻላል እስቲ ቢኒ ምን አለ? የቢኒን ቪዲዮ ተመልክተን እንምጣ። እስከዛ
ናችሁልኝ ባላችሁኝ መሰረት ለመምጣት እየጣርኩ ነው። በቪዲዮ ቢያንስ በቪዲዮ ያለውን ነገር ብትናገር ብላችሁ ላማከራችሁኝ እንግዲህ በቻልኩት አቅም ዛሬ ከዚህ በፊት የሰራኋቸው ማለቴ እሷ በወጣችበት አጋጣሚ ከእሷ ጋር በተጣላንበት አጋጣሚ እያነባሁም ቢሆን የቀረጽኳቸው ቪዲዮዎች ነበሩኝ እና ምናልባት ልትመለስ ትችላለች፣ ታርቀን ሰላም ልንሆን እንችላለች ብዬ አልለቀኳቸውም። እስከ ዛሬም ላልነግራችሁ ፈቃደኛ አልነበርኩም። ምክንያቱም ገመናችንን ማውጣት የለብኝም በሚል አስቤ ማለት ነው። ነገር ግን እውነታው መታወቅ ካለበት የሰው ልጅ
እንግዲህ ውድ ተመልካቾቼ፣ የስንታየው ቻናል ተከታዮች በሙሉ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን አለው። እንግዲህ ቢኒ ያለውን አሰምቻችኋለሁ። በቃ እያለቀሰ እማማ ጨቤ ድረሽልኝ እያለ ነው። እሷ ደግሞ ወይ ወንዱ ዘራፊ አባቱ ልጅ ወይ ፍንክች እያለች ነው። ወደ ቁም ነገራችን ስንገባ ቀልዱ ቀልድ ነው፣ ግን አሁን እማማ ጨቤ እውነት መቼም አትሰማውም እርግጠኛ ነኝ ማለት ነው። ብትሰማው ደስ ይለኛል፣ እንደማትሰማው አውቃለሁ። እና አሁን እማማ ጨቤ ትዳር ስለ እውነት ከሆነ ትዳር እኮ ክብር ነው። ትዳር ሚዲያ ላይ የሚዘረገፍ ነገር አይደለም። ትዳራችንን ሚዲያ ላይ ማውጣት የለብንም ሲጀመር ማለት ነው። ስለ እውነቱ ከሆነ ከተጋባችሁ ገና ወርስ ተቀምጣችኋል እንዴ? ወርም አላቅም። አንድ ላይ ከተቀመጣችሁ ይሄን ያህል አመት ተጠባብቃችሁ ምን ብላችሁ ሄዳችሁ ተጋብታችሁ ወር ሳይሞላ ተፋታን፣ ተለያየን፣ እሱ እንደዚህ ያረገኝ፣ እሷ እንደዚህ ያረገችኝ፣ እሪም ቡሪንቅ፣ እኔ ወንዱ የአባቱ ልጅ የምትባባሉት ምንድን ነው? አንቺም ትልቅ ነሽ፣ እሱም ትልቅ ነው። ሁለታችሁም ምራቅ የዋጣችሁ ናችሁ አደለ እንዴ? ባልና ሚስት ሆኖ የማይጋጭ የለም። ባልና ሚስት ሆኖ የማይጋጭ ፈጽሞ የለም። እንኳን ሰውና ሰው ሸክላና ሸክላ ይጋጫል አደለ እንዴ? ግን እንደዛም ሆኖ እቤት ውስጥ ያለውን ነገር እቤታችን ውስጥ ስንፈታው በጣም ጥሩ ነው አደለ እንዴ? ይሄ ጥያቄ ላንቺ ነው ከሰማሹ። ሰው ሆኖ ይጣላል። ከዛ በኋላ የቤታችሁ ሚስጥር አንድ ላይ ያሳለፋችሁትን ምናምን አውጥታችሁ ብትን ዝርግፍ፣ እኛ እንድናስታርቃችሁ ነው እንዴ? እኛ እኮ አናስታርቃችሁም እንዴ? እኛ እናባብሳለን እኮ አታውቂም እንዴ? እኛ በጣም ነው የምናባብሰው እኮ እንዴ። እናንተ አውጥታችሁ ዝርግፍ ስታረጉት እኛም ደግሞ ቪዲዮ ስርት እናደርግበታለን። ምን ነው ምን ነው ምን ነው ምን ነው እዚህ ደረጃ ደረሳችሁ? አሁን እንግዲህ ተመልካቾች እንዳያችሁት ቢኒ ብዙ ቪዲዮዎች አለ እያለቀስኩኝ እያነባሁኝ እያለቀስኩ እያነባው ስለ እማማ ጨቤ የሰራሁት ቪዲዮ አለ። እስቲ አንድ ነገር ልጠይቃችሁ። እናንተ ከባላችሁ ጋር ምናምን ስትጣሉ ወይ ከሆነ ሰው ጋር ስትጣሉ እያለቀሳችሁ ቪዲዮ ትሰራላችሁ እንዴ? ለማስታወሻ እንዲቀመጥ ነው ቢኒዬ? ለማስታወሻ እንዲቀመጥ ነው እንዴ እያለቀስክ ቪዲዮ የሰራኸው ማለት ነው። እሱንም ከፈለጋችሁ አወጣላችኋለሁ ቆራርጬ በየተራ part 2 part 3 እያረኩኝ አወጣዋለሁ ስትል ነበር። ኧረ አታውጣው፣ እንደኔ ምክር ከሆነ አታውጣው፣ ይቅርብህ። ቁም ነገር ነው የምልህ፣ ይቅርብህ። ለምን እንደሆነ ታውቃለህ? አንተ ስታወጣውና አሞራዎቹ ይሰሩበታል ማለት ነው። ሁላችንም እንሰራበታለን። እኛ ምን አገባን? ቪዲዮውን ካወጣኸው ግን ያስጠላል እንዴ። ባሌና ሚስቶች ናችሁ አይደለ እንዴ?
ባል እኮ የሚስቱን ገበና መሸፈን አለበት እንጂ የፈለገ ብታጠፋ አውጥቶ ሜዳ ላይ እንደ ስንዴ እንኪ ብሎ ማስጣት የለበትም። አይደለ እንዴ? እንዴ ምንድን ነው? አዎ ሰው ከሰው ይጣላል፣ እንረዳሃለን። ወንድ ነክ፣ ወንድ ልጅ አያለቅስም ያለ ማን ነው? ሰው ሆኖ የማያለቅስ ካለ ድንጋይ ነው። ፍቅር ያስለቅሳል። ፍቅር ከሰውነት ጎዳና ያወጣል። ግን ቆም ብለን ስናስበው ደግሞ እናንተ ተመልሳችሁ ትገናኛላችሁ። ይሄ እንዲህ የምታደርጉት እኮ prank ነው አይደለ እንዴ? እኔ ቁም ነገር ነው ብዬ ራሱ ፈጽሞ አላስበውም፣ ፈጽሞ ማለት ነው። ለምን prank ነው። ከዚህ በፊት ብዙ prank ኦች ተሰርተናል። እውነት ነው ምናምን ብለን ካመንን ይህ ብለን ካዘንን ካለቀስን በኋላ prank ሆኖ ይወጣል። ግን እንደዚህ መሆን የለበት። ባልና ሚስት ማለት የተቀደሰ ነው። ትዳር የተቀደሰ ነው። ጥሩ ሚስት ከእግዚአብሔር ዘንድ ናት የምትሰጠው። ጥሩ ባልም እንደዛው ማለት ነው። የፈለገ ነገር በመሀላችሁ ይኑር፣ የፈለገ ተገዳደሉ፣ የፈለገ ተሰዳደቡ፣ የፈለገ ነገር ተበዳደሉ። ግን እቤት ውስጥ ሲሆን ይሄ ነገር እቤት ውስጥ ማንም ሳይሰማ ነው እንጂ መፈታት ያለበት የ view መነገጃ መሆን የለበትም። የቻናል ማሳደጊያ መሆን የለበትም። ከእናንተ ሌሎቹ ምን ይማራሉ? ባለትዳሮቹ ከእናንተ ምን ይማራሉ? እኔ አላቅም። እኔ አንድ ወር ራሱ አብራችሁ እንደተቀመጣችሁ ራሱ አላስታውስም። ወዲያው ነው የተፋታችሁት። እዚህ መሀል ላይ ልጅ አለ። ልጅ የሚባለው ነገር እኮ አለ አደለ እንዴ? ይሄ ልጅ እኛ ፈልገነው ነው ያመጣነው እንጂ እሱ ፈልጎ አይደለም ከኛ የተወለደው። ልጅ ስላለ ለልጅ ስንል አንገታችንን መስበር አለብን። ከሁለት አንዳችን ባል ተናዳጅ ሲሆን ሚስት ረጋ ማለት አለባት። ሚስት በምትናደድ ሰዓት ባል ደግሞ ረጋ ብሎ ነገሩን ለማሳለፍ ከቤት ወጣ ማለት አለበት። ይሄንን ነው እናት አባቶቻችንም ያስተማሩን ማለት ነው። እርግጠኛ ነኝ አንተም ታውቀዋለህ፣ እማማ ጨቤም ታውቂዋለሽ። እንዴ እንደዚህ ወታችሁ አንቺ ራስሽ ወጥተሽ አውጣው ዘርግፈው ስትይ ነበረ። ዛሬ ራሱ በሰራሽው ቪዲዮ ወይኔ በእናትህ አስፈራራኸኝ፣ አውጣው እሺ ቪዲዮውን ጉዴ ፈላ አይባልም። እልክ አትያያዙ፣ እልክ አትያያዙ። ክርስቶስን ተስማሙ፣ ተነጋገሩ። ሰው ሆኖ የማይጋጭ የለም አይደል እንዴ? ሰው ሆኖ የማይጋጭ ማን ያለው? ሰው ተስማምቶ ያለውን ነገር በንግግር መፍታት። በንግግር ስንፈታ እኮ አንድ ነገር ለብዙ ነገር ብልሃት አለው። ሴት ደግሞ ብልሃተኛ ናት። እማማ ጨቤ ጋር ስመጣ ማለት ነው። ሴት ብልሃተኛ ናት። በብልሃት ሁሉን ነገር ወንድን መቀየር ትችላለች። ሴት የሚያቅታት ነገር የለም። አንቺ ነፍሰ ጡር ነሽ አሁን አይደለ እንዴ? ነገ ይሄ ልጅ እዚህ ምድር ላይ ይመጣል። ከተወሰነ ወራት በኋላ checkup ምናምን እያረግሽ ነው፣ እያየን ነው አይደለ እንዴ? ያ ልጅሽ ራሱ አያሳዝንሽም? እውነት ተለያይታችሁ ከሆነ ማለት ነው። እውነት ተለያይታችሁ ከሆነ ያ ልጅ ራሱ ያሳዝናል። እዚህ ምድር ላይ ሲመጣ ነገ አባቴስ ሲልሽ ምን ልትዩ ነው? ይሄም ልጅ ታዳጊ ነው። ነገ እኮ የተቧቀሳችሁትን የተሞላለጫችሁትን ነውሬ ሙልጮችን እንዳለ ያያል፣ ይሰማል። እርግጠኛ ነሽ ከ social media ታሪቂውም ልጅሽን። ለምን social media ላይ ታመጪዋለሽ? ነገ ያንን ሲሰማ አያስጠላሽም ለራስሽ? እንዴ መቼም ልጁ ያድጋል አይደለ እንዴ? ሕፃን ሆኖ ጡት እየጠባ አይቀርም። ስለዚህ ልብ ገዝታችሁ ሁለታችሁም ልብ ገዝታችሁ ትዳራችሁን በስነ ስርዓት ማስተካከል አለባችሁ። እንዲህ መሆን ፈጽሞ የለበት። እኛ ከእናንተ ባናቅም ማለት ነው። አንቺም ብዙ ያደረገኝ ነገር አለ ሚዲያ ላይ አውጠዋለሁ ትያለሽ። የባልሽን ገበና እንዴት ነው የምታወጪ? አንቺ እኮ አንድ አንሶላ እኮ ተጋፈሽ የለ እንዴ ከሱ ጋር? አካልሽ ማለት እኮ የእሱ አካል ነው። አንቺ አካልሽን ልብስሽን ገልጠሽ አውልቀሽ ራቁትሽን መሀል ሜዳ ላይ ትወጫለሽ? አትወጪ። ትዳር ማለት ያ ነው። የፈለገ ባሌ ቢያጠፋ የፈለገ ነገር ቢያደርግ የእሱ ገበና ገበናዬ ነው።
ቤት ውስጥ እንደፈለግኩኝ ላረገው እችላለሁ፣ ግን ሚዲያ ላይ አላወጣውም። እርግጠኛ ነኝ ልትበሻሸቂ ነው እንጂ ታረጊዋለሽን ብዬ አላስብም። እንዴ ይሄ ዩቱብ እኮ ነገ ሊዘጋ ይችላል እኮ፣ የሆነ ነገር አድርገሽ ሊበላሽ ይችላል። ደርሶብሻል አይደለ እንዴ? ትርፉ ምንድን ነው? ስም ነው የምታተርፊው። እንዴት የባልሽን ገበና አደባባይ ላይ ታወጫለሽ? እንዴትስ ትበሻሸቂያለሽ? መሆን ፈጽሞ የለበት አጠቃላይ ማለት ነው። አንተስ አንተ ራስህ ባላችሁኝ መሰረት ይኸው በቪዲዮ ወጥቻለሁ፣ እንደዚህ ያረጋለሁ፣ እንደዚህ እመጣለሁ፣ ወደዚህ እወጣለሁ። ፈቃደኛ ከሆናችሁ part 2 part 3 አቀርበዋለሁ። አታቅርብልን፣ እኛ አንፈልገው። ብታቀርብልን ራሱ እኮ እኛ ልንሰራበት ነው እንጂ ልናዝንልህ አይደለም። እውነቱን ስንነግርህ ማለት ነው። የሚስትህን ገበና ማለት ነው አብረህ አንድ አንሶላ የተጋፈፍካትን እንዴት ብለህ ነው አውጥተህ የምትዘረግፈው? መቼም ይችል ሰው አልገደለች ሲጀመር ማለት ነው። ሰው አልገደለች። ምኑ ነው የእሷን ገበና አውጥተህ የምትዘረግፈው? ንገረኝ እስቲ። ወንድ አይደለክ እንዴ? ለምን እንደ ሴት ትሽለጠለጣለህ እንዴ? ሰው ሆኖ የማይጋጭ የለም። ስህተትህን ማረም ነው። ስህተት አንድ ወንድ ጋር ስህተት ካለ ያንን ስህተት ማረም፣ አንድ ሴት ጋር ስህተት ካለ አንቺም ስህተትሽን ማረም ነው ያለብሽ እንጂ እሱ እንደዚህ ያደረገ ሚዲያ ላይ አወጣዋለሁ፣ እሷ እንደዚህ ያደረገች ሚዲያ ላይ አወጣታለሁ። እንዴ አንተ ቆይ ስታለቅስ እያለቀስኩኝ እማማ ጨቤ እንደሄደች ቤቱን ለቃ እንደሄደች እያለቀስኩኝ ቪዲዮ የሰራሁት አለ፣ እሱን አወጣላችኋለሁ። ምን እያለቀስክ ነው እንዴ አንተ ቪዲዮ ስትሰራ የነበረው? እንዴ ስትናደድ፣ ሰው ሲናደድ ቪዲዮ ይቀርጻል እንዴ? በእናት እንዴት እንደሆነ አስተምረን ማለት ነው። እኛም ስንበሳጭ ምናምን እያለቀስን ቪዲዮ እንድንቀርጽ። እንዴ ማንን ነው እንትን የምትለው የምታታልለው ማለት ነው። እንደዛ መሆን የለበትም። ስለ እውነቱ ከሆነ ጥፋት ካለብክ ጥፋትህን አርመው አርመው። የልጅ አባት ነህ። ነገ ይሄ ልጅ እዚህ ምድር ላይ ይመጣል። እኛ ለልጆቻችን ጥሩ ስም ነው እንጂ መስጠት ያለብን መጥፎ ስም ሰጥተን ማለፍ የለብንም። ጥሩ ትምህርት ነው ማስተማር ያለብን። ስለዚህ ለልጅ ስትል ማለት ነው ይሄ ልጅ እዚህ ምድር ላይ እኛ ፈልገነው ነው እንጂ እሱ መርጦ ወዶ አይደለም የመጣው። ስለ ልጅ ሲባል ሰላም መፍጠር አለባችሁ። ለምን እናንተ ሲጀመር prank ነው እንጂ እኔ ይሄ እንደዚህ ነው ብዬ አላስብም። ለምን 2 ወርም አልተቀመጣችሁም እኮ። እቃውን እሱም እቃውን ዘርፋ ሄደች፣ እንደዚህ ያረገች፣ እንደዚህ ያረገች፣ እሱም እኔ ምንም አልወሰድኩም እንደዚህ በቃ መላቅዱሳችሁ ነው የጠፋው ማለት ነው። መላቅዱሳችሁ መሆን የለበትም ወገኖች። እናንተ የበሰላችሁ ናችሁ። ክፉ ከደግ ለይታችሁ የምታውቁ ናችሁ። ሕፃን ልጅ ነው በአሁኑ ሰዓት ይሄ ጡጦ የሚጠባ ልጅ የሚያደርገውን የማያውቀው ማለት ነው። እናንተ የምታረጉትን የምታውቁ ሰዎች ናችሁ አይደለ እንዴ? ለምንድን ነው ይሄን ሁሉ ሚዲያ ላይ ገበናችሁን ዝርግፍ? ሲጀመር እኮ የፈለገ YouTuber ብትሆኑ የቤታችሁ ገበና ቤት ነበር መቅረት የነበረበት፣ እደጅ ላይ አይደለም መዘርገፍ። እንዴ እደጅ ላይ ብዘረግፉ እኮ ለሌላው መስሪያ፣ መሳቂያ፣ መሸቀያ ነው እንጂ የምትሆኑት እኮ ማንም ለእናንተ አያዝንም። እውነቱን ስነገራችሁ ማለት ነው። ማንም ለእናንተ አያዝንም። በጣም ትልቅ ነውር ነው። አንድ ባለትዳር የባሏን ገበና አውጥታ ሜዳ ላይ ስትዘረግፈው፣ እሱ አንድ ባለትዳር የሚስቱን ገበና አውጥቶ ሜዳ ላይ ሲዘረግፍ፣ ይሄ የትዳር ምንነት ያልገባችሁ ናችሁ። ይሄ እንደዚህ የምታረጉት ማለት ነው። እውነት ያስጠላል። ነገ እርግጠኛ ነኝ፣ እርግጠኛ ነኝ ነገ ተመልሳችሁ ትገናኛላችሁ፣ ትታረቃላችሁ። ተጣልታችሁም ከሆነ prank ም ካልሆነ ማለት ነው ነገ ትታረቃላችሁ። ግን በዚህ አሁን በምትሰሩት ቪዲዮ መልሳችሁ እራሳችሁ ታፍራላችሁ። መሆን የለበትም። አሁን ቪዲዮ አወጣለሁ፣ ዘረግፈዋለሁ፣ ቆራርጬ edit በደንብ ስለማልችል ነው ተረዱኝ፣ ምን በሉኝ ምን በሉኝ። እኛ አንረዳህም። አታውጣው ቪዲዮ። እውነቴን ነው የምልህ፣ ለራስህ ለስምህም ስትል አታውጣው። እንዴ አብራችሁ የበላችሁ አይደላችሁ እንዴ? እንዴ ምንም ቢሆን እኮ አቋም አለብህ አንተ ላይ። እሷ አንቺ ራስሽ እማማ ጨቤ ምንም ቢሆን የእሱ አቅ አለብሽ። እንዴት ነው ባልሽን ስጋሽን ማለት ነው አንድ አንሶላ አብረሽ የተጋፈፍሽው social media ላይ አውጥተሽ መዘርገፍ የምታስፈራሪው? ጉዴ ፈላ፣ ቪዲዮን ሊያወጣው ነው፣ ሚስጥሩን ሊዘረግፈው ነው። እሱም እንደዛ እንዳለ ያረገችኝ ሚስጥር ዘረግፈዋለሁ፣ ጉዷን አወጣዋለሁ። አረ በእናታችሁ እውነት በጣም ይደብራል። በጣም ማለት ነው። ከእናንተ እንደዚህ አይጠበቅም። ታዲያ ለእኛ ምኑን ተዋችሁ ማለት ነው? ለእኛ ለትናንሽ ዩቱበሮች ምን ተዋችሁ? አሁን እናንተ እንደዚህ ካረጋችሁ ትዳር እኮ ክቡር ነው። በእውነት ነው የምላችሁ። ከእግዚአብሔር ተመርቆ የሚሰጥ ነገር ነው ትዳር። ሰው ሆኖ አሁንም ደግሜ የምላችሁ የማይጋጭ የለም። እንኳን ሰውና ሰው ሸክላና ሸክላ ይጋጫል አይደለ እንዴ? ግን ስህተታችንን ማረም ነው እንጂ ወይ ፍንክች ያባቱ ልጅ መሆን የለብንም። ሚስት ኃይለኛ ስትሆን ወንድ ቀዝቀዝ ማለት አለበት። ወንድ ኃይለኛ ሲሆን ሚስት ቀዝቀዝ ማለት አለባት። የትዳርን ምንነት ካወቃችሁ ማለት ነው። ስንት ጊዜ ተጠባብቃችሁ፣ ስንት ጊዜ አሳልፋችሁ መታ አግብታችሁ አርግዛ ከዛ በኋላ ደግሞ ይሄው ሁሉ ነገር ማለት ነው። አንቺ ራስሽ እንዲህ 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 ያደርገው እንዲህ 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 ስትያለሽ፣ ለስሙ እርጉዝ ነሽ። ለልጅሽ አስቢው፣ እውነት ለልጅ አስቡ ማለት ነው። እኛ በምንበሳጭበት ምናምን ሰዓት እኮ ሆዳችን ውስጥ ያለው ልጅ እኮ እንትን ይላል፣ ይጎዳል። መቼም ታውቃላችሁ፣ ታውቂያለሽ እማማ ጨቤ አይደለ እንዴ? እሪም ቡሪቅ እሪም ቡሪቅ እሪም ቡሪቅ። አረ በባለፈው ከአብርሽ ጋር ተነካክታችሁ እንደዛ ምድሪቱን አቃጠላችሁ። አሁን ደግሞ ከዚህ ጋር ሚስጥር አውጣ አታውጣ፣ ዘረግፋለሁ፣ አታስፈራራኝ። አረ በጣም ትደብራላችሁ። ቁም ነገር ነው የምላችሁ፣ በጣም ማለት ነው። ከእናንተ እንደዚህ አይጠበቅም። ለምን? አንደኛ አዲስ የተጋባችሁ ናችሁ። ማንም ሰው የእደጅ ላይ ሆነን የምንዋደደውና አንድ ላይ ቤት ውስጥ ስንገባ ባህሪ ለባህሪ በደንብ ላንግባባ እንችላለን። በደንብ ጊዜ ይፈልጋል። ከአንድ ወንድ ጋር ስንኖር፣ ተጋብተን ከአንድ ወንድ ጋር ስንኖር እደጅ በስልክ ተነፋፍቀን የምንገናኘውና ሁሌ ጠዋት ማታ አንድ ላይ ስንሆን የተለያየ ባህሪ ይኖራል። ግን ያንን ባህሪ አንዱ እሳት ሲሆን አንዱ ውሃ፣ አንዱ ውሃ ሲሆን አንዱ እሳት በመሆን አይደለም የምናሳልፈው ማለት ነው። መግባባት፣ መተሳሰብ የሚባለው ነገር አለ። ስለዚህ እባካችሁ እማማ ጨቤ ቢኒ ማለት ነው አደብ ግዙ። እውነት በጣም ያስጠላል። እንደዚህ አይነት ነገር በጣም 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 ያስጠላል። ከእናንተ እንደዚህ አይጠበቅም። ነገ ዞራችሁ ትገናኛላችሁ፣ ዞራችሁ አንድ ቤት ትኖራላችሁ። መሆን የሌለበትን ነገር አታድርጉ። ለማንኛውም እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። Share ኡን፣ like ኡን፣ subscribe ኡን አይለየን። በጣም አመሰግናለሁ። ቻው ቻው።